እኚህን ሶስት የ YouTube Studio setting ኦች ካስተካከላችሁ በእርግጠኝነት የ YouTube ቪዲዮአችሁ በአጭር ጊዜ ውስጥ ብዙ view ያገኛል። ሰላም ውድ የ YouTube channel የቤተሰቦች፣ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮን like በማድረግ ጀምሩት። እንዲሁም የእናንተ አንድ subscribe ለእኔ በጣም ትልቅ ሞራል ነውና subscribe ማድረግ እንዳትረሱ።
You can make me move. Can make me move. You can make me move. Can make me.
በዛሬው ቪዲዮ የ YouTube እይታችንን የሚጨምሩ ሶስት የ YouTube Studio ምርጥ setting ኦችን ይዤላችሁ መጥቻለሁ። በቀጥታ ወደ YouTube ኣችን ከገባን በኋላ ጥግ ላይ የ profile button ኗን ስንነካት እንደዚህ ብዙ ዝርዝሮች ያመጣልናል። እዚህ ጋር YouTube Studio የሚል አለ፣ እሱን ነካዋለን። ከዛ እንደዚህ ካመጣልን በኋላ ጥግ ላይ ወዳለው setting ወደሚለው ቦታ በመሄድ ውስጥ ላይ upload default የሚል አለ፣ እሱን ቀጥታ እንመርጣለን ማለት ነው። ከዛ ወደ ታች ስታደርጉት እዚህ ጋር በጣም ዋናና ወሳኝ የሆነ ቦታ አለ፣ tag ይላል። እዚህ ጋር የምታስገቡት ነገር በጣም search ይደረግ ይችላል ብላችሁ የምታስቡትን ቃላቶች ነው የምትጽፉት። ለምሳሌ እኔ የተወሰኑ tag ኦች አስቀድሜ አስገብቼ ነበር። ለምሳሌ ያክል አሁን እዚህ ጋር ሰይፉ on EBS ብለን ብናስገባ አሁን ይህ ቃል YouTube ላይ search ከሚደረጉ ቃሎች መካከል አንዱ ነው። ልክ እንደዚህ አይነት tag ኦች ታስገባላችሁ። ለምሳሌ ያሬድ ነጉ፣ ኢትዮጵያ music፣ Amharic music፣ ትረካ እንደዚህ የተለያዩ tag ኦችን ታስገባላችሁ ማለት ነው። ከላይ ደግሞ እንደምታዩት እዚህ ጋር visibility ይላል። እዚህ ጋር public መሆኑን እርግጠኛ መሆን አለባችሁ። ምክንያቱም እዚህ ጋር private ካረገው ይሄ upload ያደረጋችሁትን ቪዲዮ ማየት የምትችሉት እናንተ ብቻ ናችሁ። ስለዚህ public መሆኑን እርግጠኛ ሁኑ። ከላይ ደግሞ description ይላል። እዚህ ጋር የ description ጥቅም አንድ ወሳኝ የሆኑ ጽሁፎችን ለምሳሌ hashtag የምትጠቀሙ ከሆነ hashtag ኦችን አንዴ ታስገቡበታላችሁ። ይህም ጊዜያችሁን ለመቆጠብ ነው የሚጠቅማችሁ። ሌላ ጊዜ ሌላ ቪዲዮ upload ባረጋችሁ ቁጥር እኚህን hashtag ኦች ወይም ረጅም ጽሁፍም ከሆነ እነዚህን ጽሁፍ ድጋሚ ድጋሚ መጻፍ አይጠበቅባችሁ። አንዴ save ስለተደረገ እዛ ላይ ስለ ቪዲዮ ማብራሪያ ብቻ ከሆነ አጠር ባለ መልኩ እዛው edit አድርጋችሁ ብቻ ማስገባት ነው የሚጠበቅባችሁ ማለት ነው። ያው ይሄ ጊዜያችሁን የሚቆጥብላችሁ። ልክ እኚህን ነገሮች አስተካክላችሁ ከጨረሳችሁ በኋላ save የሚለውን ትነኩታላችሁ። በመቀጠል ወደ ሁለተኛው setting እንሄዳለን ማለት ነው። አሁን ደግሞ ቀጥታ እዚህ ጋር ከስር content የሚል አለ። እሱን ስትነኩት upload ያደረጋችኋቸውን ቪዲዮዎች ያመጣላችኋል። እኔ ለምሳሌ ያክል አንዱ ቪዲዮ መርጫለሁ። እዚህ ጋር እንደምታዩት ጥግ ላይ detail የምትል ወይም የእስክሪብቶ አይነት ምልክት ያላበትን አለች። እሷን እንነካለን። ስለ ቪዲዮ detail ያመጣላችኋል። እዚህ ጋር ያስገባችሁትን description እና የተለያዩ ነገሮች ያመጣላችኋል። ቀጥታ ወደታች ዝቅ በማድረግ እዚህ ጋር እንደምታዩት end screen የሚል አለ። ቀጥታ እሱ ጋር እሱን እንነካዋለን። ያው እኔ እዚህ ጋር አስቀድሜ ስላስገባሁት ነው፣ ለእናንተ ለማሳየት ያክል አንዱን ያስገባሁትን እደልተዋለሁ። እዚህ ጋር የ end screen ጥቅሙ ለምሳሌ ይሄ ቪዲዮአችሁ ወይም አንድ የመረጣችሁ ቪዲዮ እየተጫወተ መጨረሻ ላይ ሲያልቅ የሌሎቹን ቪዲዮ ባጫጭሩ thumbnail ኡን ያመጣዋል ወይም recommend ያደርግላችኋል ማለት ነው። ሰው ያንን ነክቶ ገብቶ እንዳይላችሁ። ስለዚህ እዚህ ጋር ቀጥታ ይሄንን add ለማድረግ ጥግ ላይ የ plus ምልክት አለች፣ እሷን ትነኳታላችሁ እና ብዙ ዝርዝሮች ያመጣላችኋል። ከዛ ውስጥ ቪዲዮ የሚል አለ፣ እሱን ትነኩታላችሁ ማለት ነው። ከዛ በዚህ መልኩ add ካረገላችሁ በኋላ add ያረገላችሁ select አድርጋችሁ ወደታች ዝቅ በማለት choose specific video የሚል አለ። እሱን ስትመርጡት ቀጥታ upload ያደረጋችኋቸውን ቪዲዮዎች ያመጣላችኋል። ቪዲዮ end screen ላይ እንዲመጣ የምትፈልጉትን ቪዲዮ ትመርጣላችሁ ማለት ነው። እዚህ ጋር ብዙ ዝርዝሮች አሉ end screen ኑ ላይ፣ ለምሳሌ best for view የሚል አለ። እዚህ ጋር ብዙ እይታ ያለውን ወይም ደግሞ በቅርብ ጊዜ upload የተደረገውን ራሱ by default ም እንዲያስገባላችሁ ማድረግ ትችላላችሁ። እዚህ ጋርም እንደምታዩት ከፈለጋችሁ የቻናላችሁን ሎጎ፣ ከፈለጋችሁ የቪዲዮቹን thumbnail እዚህ ጋር እንደፈለጋችሁ ማንቀሳቀስ ትችላላችሁ ማለት ነው እንደ ቦታው። End screen ም የ YouTube ቪዲዮአችን እይታ በጣም እንዲጨምር ከሚያደርጉ setting ኦች መካከል አንዱ ነው እና ከጨረሳችሁ በኋላ ጥግ ላይ save የሚለውን button ትነኩታላችሁ። በመቀጠል cards የሚል አለ፣ እሱንም ትነኩታላችሁ። ይህንንም ልክ እንደ end screen ኑ አስቀድሜ አስገብቼ ስለነበር ነው። ይህንንም ለእናንተ ለማሳየት ያክል የተወሰኑ add ያደረግኳቸው ላጥፋቸው። የ cards ም ጥቅም recommend ማድረግ ነው። ነገር ግን እንደ end screen መጨረሻ ላይ ሳይሆን ይሄ ደግሞ specific በሆኑ time ኦች ወይም እናንተ በመረጣችሁ time ልክ እንደ notification ከአናት የቪዲዮአችሁን title እንዲያመጣላችሁ ነው። ይህንንም ለማስገባት ልክ እንደ ቅድሙ ጥግ ላይ የ plus ምልክቷን እንነካና ከዝርዝሮቹ መሃል videos የሚለውን ስንነካ upload ያደረግናቸውን ይመጣልናል። እዚህ ጋም recommend እንዲደረግ የፈለግነውን ቪዲዮ እንመርጣለን። ከዛ በዚህ መልኩ add ያደርግልናል ማለት ነው። እዚህ ጋር ለምሳሌ እንዴት እንደሚያመጣላችሁ በአጭሩ ቪዲዮን ከፍቼ ላሳያችሁ። ይኸው እዚህ ጋር ከተወሰነ ደቂቃ በኋላ ለምሳሌ እኔ የከፈትኩት Upwork አከፋፈት የሚለውን ቪዲዮ ነው። እሱ ልክ እንደ notification ከአናት ያመጣዋል ማለት ነው። ይሄም setting እንደዚሁ በ recommendation የዩቲዩብ ቪዲዮ እይታችሁ እንዲጨምር ከሚያደርጉ setting ኦች ውስጥ አንዱ ነው። ልክ ይህንን አድርጋችሁ ስትጨርሱ ከላይ ያለችውን save የምትለዋን ትነኳታላችሁ። ከዛ back ብላችሁ ወደኋላ ከተመለሳችሁ በኋላ ወደ content ይመልሳችኋል። እዚህ ጋር ደግሞ ወደታች ዝቅ በማለት customization የሚል አለ፣ እሱን ትነኩታላችሁ። እንግዲህ እንደዚህ layout፣ branding እና basic info የሚል አለ። Branding የሚለውን እንነካዋለን። እዚህ ጋር የቻናላችንን logo፣ banner ኦቹን ያመጣልናል። ነገር ግን እኛ እሱን አንፈልግም። በመቀጠል ደግሞ ሶስተኛውና ሌላው setting ላሳያችሁ። እዚህ ጋርም ልክ እንደ ሌሎቹ አስገብቼበት ነበር። አሁንም ለእናንተ ለማሳየት ያክል ሪሙቭ ልበለው። እዚህ ጋር እንደምታዩት upload የሚል አለ። ከዛ እሱን ስንነካው ፎቶ እንድንመርጥ ያደርገናል። ከፈለጋችሁ እዚህ ጋር የቻናላችሁን ሎጎ የምትፈልጉትን ፎቶ ከመረጣችሁ በኋላ done ትሉታላችሁ። እዚህ ጋርም እንደምታዩት በጥግ በአራት ማዕዘን በትንሹ ያመጣልናል። እዛ ዝርዝሮች አሉ። End of time፣ custom start time እንዲሁም entire video የሚል አለ። እዚህ ጋር entire video የሚለው ላይ ታደርጉታላችሁ። እዚህ ጋር የሚያስገባነው ፎቶ ጥቅም ልክ ሌላ ሰው የዩቲዩብ ቻናላችንን ከፍቶ ሲያይ ጥግ ላይ ያስገባነው watermark ልክ በሚነካ ሰዓት subscribe አድርጉት የሚል button ያመጣልናል። ያው ስትነኩት ቀጥታ subscribe ያደርጋል። እኔ ያየሁበት channel already subscribe ስላደረገኝ ነው። ያው ቀጥታ እንግዲህ እንደምታዩት የዚህኛውም setting ጥቅም ይሄንን ይመስላል። ከጨረሳችሁ በኋላ ከአናት ያለውን publish የሚለውን button ትነኩታላችሁ። በመቀጠል አንድ TubeBuddy ስለሚባል በጣም ምርጥ የሆነ website ልንገራችሁ። ይሄን website በጣም ብዙ YouTuber ኦች ሳይነግሩን ይጠቀሙበታል። በጣም ምርጥና ጠቃሚ የሆነ website ነው። ስለዚህ website በሰፊው በሌላ ቪዲዮ በደንብ አብራራላችኋለሁ። ነገር ግን ካሉት ጥቅሞች ውስጥ በትንሹ ላሳያችሁ። ለምሳሌ ቀጥታ ወደ ዩቲዩብ ገብተን search bar ላይ ሄደን ለምሳሌ ያክል ሰይፉ on this week ብለን search ብናደርግ ቀጥታ እዚህ ጋር የመጡት የሰይፉ ቪዲዮዎች ቶሎ እንዲመጡ ፊት ለፊት ላይ ያደረጉ ሶስት ወሳኝ tag ኦችን ያመጣልናል ማለት ነው። እኚህን tag ኦች እዚህ ጋር ጥግ ላይ እንደምታዩት ሶስቱንም select አድርገን ወደታች ዝቅ በማለት ኮፒ እናደርገውና ቅድም የገባንበት ቦታ በመሄድ setting ውስጥ ከዛ upload default ውስጥ ከስር tag ላይ paste እናደርገዋለን ማለት ነው። እና ልክ እንደዚህ አይነት famous የሆኑ tag ኦችንም ይነግረናል። እንዲሁም እንደዚህ አይነት search ኦች ሲደረጉ አብሮ የኛ ቪዲዮ ተቀላቅሎ እንዲመጣ ይረዳልናል ማለት ነው። ከዚህም በላይ በጣም ብዙ ጥቅሞች አሉት። ስለ TubeBuddy በደንብ በሰፊው በሌላ ቪዲዮ ይዤላችሁ እመጣለሁ። ሁሌም እንደምለው ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካለ comment፣ ለሌላ ሰው ይጠቅማል ብላችሁ የምታስቡ ከሆነ share፣ እንዲሁም subscribe ማድረግ እንዳትረሱ።